ሰላም ጤና ይስጥልን ክቡራትና ክቡራን፣ አሁን የደረሰን ሰበር ዜና አለ። በምስራቅ ጎጃም ዞን ቡቢኝ ወረዳ በወይን ውሃ ፋኖች ላይ በዛሬው ዕለት የተቀናጀ እርምጃ ሊወሰድ በዝግጅት ላይ ነበር። አቶ ገዱ አንዳርጋቸው ከብልጽግና ፓርቲ ሊወጡ መሆኑ ታወቀ። የአማራ ሕዝባዊ ኃይል ፋኖ መግለጫ ወጣ። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን ለግሽ ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ቆይታችሁን ከግሽ ሚዲያ አድርጉ። ወደ ዝርዝር ዜናዎች አለፍን። የኦህዴድ ብልጽግና ልዩ ጦር ኦነግ ሸኔ የሚሉት ከወለጋ እስከ ሰላሌ ከቦረና እስከ ከሚሴ ያለ ከልካይ እንደፈለገ በነጻነት እየተደራጀ እየሰለጠነ እየታጠቀ ነው። ይህ ጦር የሚደራጀው የሚሰለጥነው እርድ፣ ጭፍጨፋን፣ ከተማን ማውደምን በብዙ እጥፍ አሻሽሎ ለመፈጸም ነው። በአንጻሩ የሀገር መድን የህዝብ አለኝታ የሆነው ፋኖ ይጥፋ በቃ ተወስኖበት እየተሳደደ ይገኛል። ለዚህ ደግሞ ምስራቅ ጎጃም ላይ እየተደረገ ያለው አሳፋሪ ተግባር ሁነኛ ማሳያ ነው። በዚህ ከቀጠለ መጪው አካል አማራን በባርነት እንኳ እንዳይኖር የሚፈቅድ አይደለም። ህዝብ ይህንን አውቆ መራር ትግል ማድረግ ካልቻለ ነገ ለመጸጸትም እንኳን እድል አያገኝም። ከአማራ ህዝባዊ ኃይል የተሰጠ መግለጫ። የዜጎችን ሰላምና ደህንነት የመጠበቅ ግዴታውን መወጣት የተሳነው መንግስት ያደረገውን ሀገር የማዳን ጥሪና በህዝባችን ላይ የተደቀነውን የህልውና አደጋ ተከትሎ በአዲስ መልኩ የተጠናከረው የፋኖ አደረጃጀት ሀገርና ህዝብን በመጠበቅ ከባድ መስዋዕትነት እየከፈለና በመክፈል ላይ ያለ መሆኑ ይታወቃል። ይሁን እንጂ ከቅርብ ጊዜያት ወዲህ በተለይም መንግስት ከህወሓት ጋር ያለውን ጦርነት አጠናቅቄያለሁ ካለ ማግስት ጀምሮ ጠላቶቻችን በብርቱ መታገል ተስኗቸው ያሉ የመንግስት የጸጥታ አመራሮች በርካታ የክልሉ አካባቢዎች የፋኖን ስልጠና የማስተጓጎል፣ ፋኖችን የማሳደድ፣ የማሰርና የተለያዩ ትንኮሳዎችን የመፈጸም እኩይ ተግባራቸውን ሲፈጽሙ ቆይተዋል። የአማራ ህዝባዊ ኃይል ፋኖ ቀደም ሲል ጸረ ፋኖ መንግስታዊ እንቅስቃሴ በተከሰተባቸው ሰሜን ሸዋ፣ ሁሉም የጎጃም ዞኖችና ደቡብ ጎንደር አካባቢ ያሉ ፋኖዎች ችግሮችን በትዕግስትና በጥበብ እንዲያልፉ የበኩሉን ድርሻ ተወጥቷል። ይህ በእንዲህ እንዳለ የካቲት 27 ቀን 2014 ዓ.ም ከጠዋቱ 2 ሰዓት አካባቢ ከቤተ ክርስቲያን እየተመለሰ የነበረውን ፋኖ ደርሳችሁ አትንኩትን የጸጥታ ኃይሎች ያልተመዘገበ መሳሪያ አለ በማለት ያለመያዣ ትዕዛዝ በከበባ ይዘው ማሰራቸውንና ያለምንም ህጋዊ ምክንያት የፋኖ መዝገቡን ቤት መክበባቸውን ተከትሎ በሰላማዊ መንገድ ሊያናግሯቸው ከቀረቧቸው የአካባቢው ፋኖች ጋር ጀግና ከሆናችሁ ግጠሙን በሚል ዛቻ በማቅረብ ጉዳዩን ወደ ግጭት እንዲያመራ አድርገዋል። በዚህ ግጭት ምክንያት በአቃስታ ግንባር የፋኖ ብርጌድ መርቶ ለድል ያበቃው ፋኖ መዝገቡን ጨምሮ የሰዎች ህይወት አልፏል። መንግስት ባደረገው ጥሪ መሰረት በክልል ውስጥ ያልተመዘገበ መሳሪያ መያዝ የተለመደ ሆኖ ባለበት በአሁኑ ወቅት ይህንን ምክንያት በማድረግ ግንባር ላይ ሲፋለሙ የነበሩ ፋኖችን ማሰር በፋኖ ላይ የተቃጣ ጥቃት መሆኑን እንገነዘባለን። እስካሁን ድረስ ከፋኖ ጋር ግጭት በተከሰተባቸው አብዛኞቹ አካባቢዎች በፋኖ አማካኝነት የተፈጸመ ግልጽ ወንጀል ተግባር በሌለበት ከጸጥታ ኃይሉ ጋር ግጭት መፍጠሩና በዚህም ምክንያት ደም መፍሰሱ በእጅጉ አሳዝኖናል። በተለይም ህወሓት ለዳግም ወረራ ከፍተኛ ዝግጅት እያደረገ ባለበት በዚህ ወሳኝ ወቅት ላይ ሆነን ፋኖን ካላጠፋው የሚል የጸጥታና የፖለቲካ አመራር መኖሩ ህዝቡን በከፍተኛ ደረጃ አስቆጥቷል። በመሆኑም አንደኛ፣ የመንግስት አመራሮች በተለይም በጸጥታ መዋቅሩ አመራርነት ላይ ያላችሁ ወንድሞቻችን የፋኖ መሰልጠንን መደራጀትና መታጠቅ እናንተን ጨምሮ ከውርደት የሚታደግ መሆኑን ተገንዝባችሁ ከፋኖ ጋር በወንድማማችነት ላይ የተመሰረተና የጋራ የህልውና ጠላቶቻችን ላይ ያነጣጠረ ቀና መንገድን እንድትከተሉ፣ ከዚህ በኋላ ሊከሰቱ ከሚችሉ ግጭቶች ቀስቃሽ ተግባራት እንድትቆጠቡና ጥቃቅን ችግሮችን በውይይት እንጂ በአፈሙዝ ለመፍታት እንዳትሞክሩ ጥሪ እናቀርባለን። ሁለተኛ፣ መላው የአማራ ህዝብ በፋኖች ላይ የሚደርሰውን የተቀነባበረ ዘመቻ ለማስቆም በመንግስት ላይ አስፈላጊውን ጫና በማድረግ የአማራ ህዝብ እንደ መርገምት የተጫነበትን ውጫዊ ጠላቶችን የሚመክትበት እድል እንዳይመክን ተገቢውን ትግል እንዲያደርግ እንጠይቃለን። ሶስተኛ፣ በሁሉም አካባቢዎች በማናቸውም አይነት የፋኖ አደረጃጀት ውስጥ ያላችሁ ጓዶችና መላው የአማራ ወጣቶች ያለንበት ወሳኝ የታሪክ መታጠፊያ እንድትገነዘቡና የሚደርሱ ትንኮሳዎቹን ከዚህ ቀደሙ ሁሉ በጥበብና በብስለት በማለፍ የትግላችን መዳረሻ ግብ ላይ ሳንደርስ ባጭሩ ለመቅጨት የቋመጡ የውስጥ የቅርብ አዳሪዎችና ስውር እጃቸውን የሰደዱ ውጫዊ ኃይሎችን የሚያሳፍር የተግባርና አመለካከት ባለቤቶች መሆን እንዳለብን ላፍታም እንዳንዘነጋ ጥሪያችን እናቀርባለን። አራተኛ፣ ለመላው የኢትዮጵያ ሕዝብ የፋኖ መደራጀት የአማራ ሕዝብ ጥንካሬ፣ የአማራ ሕዝብ የህልውና ትግል ዳግም የኢትዮጵያ ጥንካሬ መሆኑን ያለፈው ታሪካችንና ካልተቋጨው የጦርነት ሂደት መገንዘብ የሚቻል በመሆኑ መንግስት እየሄደበት ካለው የጥፋት መንገድ እንዲታቀብ በተገኘው አጋጣሚ ሁሉ እንድትመክሩና የተለመደውን ድጋፋችሁ ተጠናክሮ እንዲቀጥል ጥሪ እናቀርባለን። አምስተኛ፣ በመጨረሻም ለመላው የኢትዮጵያ ሕዝብ ሰላምና ደህንነት እንዲሁም ለህልውና ትግላችን ስኬታማነት ሲባል ለፋኖ መዝገቡና ለሌሎች ህልፈት ምክንያት የሆኑ በየደረጃው ያሉ አመራሮች ላይ ህጋዊ እርምጃ እንዲወስድና መንግስት ከግጭት ቀስቃሽ ድርጊቶች እንዲቆጠብ በድጋሚ እያሳሰብን፣ ይህ የማይሆን ከሆነ ግን ለአማራ ህዝብ ህልውና ሲባል በቀጣይ መረር ያለ የትግል ጥሪ ለማድረግ የምንገደድ መሆኑን እናሳውቃለን። በዚህ አጋጣሚ የካቲት 27 ቀን 2014 ዓ.ም በሞጣ ከተማ ፋኖ ላይ የተፈጸመውን አፈና ለመስበር ባደረገው ተጋድሎ የተሰዋውን ወንድማችን ፋኖ 10 አለቃ መዝገቡ ዋለልኝ ህልፈት የተሰማንን ጥልቅ ሐዘን እየገለጽን ለቤተሰቦቹና የትግል አጋሮቹ መጽናናትን እንመኛለን። የአማራ ህዝባዊ ኃይል የማህበረሰቡን ሰላም በማስጠበቅ ረገድ ላሳየው ህዝባዊ ወገንተኝነት ላቅ ያለ ክብር ያለን መሆኑን እንገልጻለን። ከሀቅና ከፋኖ ጎን የተሰለፈውን የሞጣ ከተማና አካባቢውን ህዝብ በእጅጉ እናመሰግናለን። የአማራ ህዝባዊ ኃይል ፋኖ። አቶ ገዱ አንዳርጋቸው ከብልጽግና ፓርቲ ሊወጡ መሆኑ ታወቀ። በቅርቡ የጠቅላይ ሚኒስተሩ አማካሪ የነበሩትና የውጭ ጉዳይ ሚኒስቴር መስሪያ ቤትና አማራ ክልልን በመምራት ስራዎችን የሰሩት አቶ ገዱ አንዳርጋቸው ከብልጽግና ፓርቲ ሊለቁ መሆኑ ተሰምቷል። ከፍተኛ የፖለቲካ አመራር የነበሩት አቶ ገዱ አንዳርጋቸው ከፓርቲው ለመልቀቃቸው ምክንያት የሆነው ደግሞ ወደ አማራ ክልል ፕሬዝዳንትነታቸው እንዲመለሱ ጠይቀው ስላልተፈቀደላቸው እንዲሁም በፓርቲው በከፍተኛ አመራሮች በጥርጣሬ በመታየታቸው እንደሆነ ይታወቃል። አቶ ገዱ አንዳርጋቸው በፓርቲው ከፍተኛ አመራሮች በተለይም ደግሞ በኦሮሞ ብልጽግና አመራሮች በጥርጣሬ የታዩት ስለ ፋኖ በጎ ተግባር መናገር በማብዛታቸው መሆኑ ታውቋል። በዚህ ምክንያትና ከፓርቲው ሊለቁ ስለማሰባቸው ቀድሞ ከፓርቲው አመራሮች በመታወቁ በአቶ ገዱ አንዳርጋቸው ላይ የተለያዩ የስም ማጥፋት ዘመቻዎችና ፕሮፓጋንዳዎች ቀድሞ በካድሬ አክቲቪስቶችና በሚዲያዎች እንዲሰራባቸው አቅጣጫ መቀመጡንም ታውቋል። በምስራቅ ጎጃም ዞን ቢቡኝ ወረዳ በወይን ውሃ ፋኖች ላይ በዛሬው ዕለት የተቀናጀ እርምጃ ሊወሰድ ዝግጅት ተጠናቆ ነበር። ከቢቡኝ ወረዳ አስተዳደር በተሰጠው ትዕዛዝ በርካታ ሚኒሻና ፖሊስ ወደ ተጠቀሰው ቦታ እንዲንቀሳቀሱ የመጨረሻ ትዕዛዝ ላይ አለመግባባት ተፈጥሯል። ከተለያዩ ቀበሌዎች የተውጣጣውና በዛሬው ዕለት ወደ ወይን ውሃ በማምራት በፋኖች ላይ የኃይል እርምጃ እንዲወስዱ ትዕዛዝ የተሰጣቸው ሚኒሻዎች በወንድሞቻችን ላይ ጠመንጃ አናነሳም ብለዋል። ፋኖች ወንድሞቻችን እንጂ ጠላቶቻችን አይደሉም። ስለሆነም ወንድሞቻችን ላይ ለመግደል አንሄድም የሚል መልስ በመስጠታቸው የወረዳዋ ከፍተኛ አመራሮች ዳግም ለመግባባት በዚህ ሰዓት ወደ አዳራሽ እያስገቧቸው ይገኛሉ። አሁንም አጥብቀን እናሳስባለን። ሚኒሻዎችና የወረዳችን የጸጥታ ኃይሎች በአቋማችሁ ጽኑ። ፋኖች ወንድሞቻችንና ፋኖች በአንድ ጉድጓድ የሚቀበሩ የቁርጥ ቀን አለኝታዎች ናቸው። ስለሆነም የወረዳው አስተዳደርና የጸጥታ ኃላፊዎች የሚሰጧችሁን ያልተገባ የማባላት ትዕዛዝ ባለመቀበል ከብዙሃኑ ሕዝብ ጋር ወግኑ ሲል ግሽ ሚዲያ ያሳስባል። አሁን ደግሞ ወደ ባህር ማዶ ተሸጋግረናል። ቀን 12 የአውሮፓ ሁለተኛዋ ትልቅ አገር ዩክሬን የሩሲያን ሮኬቶች ቅጥቀጣ እየተቀበለች ትገኛለች። የሩሲያ ሮኬቶች እንደ ዝናብ እየዘነቡ ነው። ሩሲያ ያስቀመጠችውን ትዕዛዝ አልቀበልም ያሉት ዜሌንስኪ የሀገራቸውን ከተሞች ወደ ፍርስራሽነት ሲቀየሩ እየተመለከቱ ነው። የአሜሪካን ከሀገር ቀስ አድርጌ ላውጣ ጥሪን እምቢ ብለው ጦር ሜዳ የወረዱት የዩክሬኑ መሪ ዜሌንስኪ አሁን ላይ ፊታቸው ላይ ከባድ ስሜት ይነበባል። በመናደድ እየተሳደቡም ታይተዋል። የምዕራባውያንና የአሜሪካን አለንልሽ ዩክሬን ምንም አትሆኝም ምክር ሰምተው ከፍተኛ ሞራል ላይ የነበሩት መሪ ዛሬ ላይ ያ ሁሉ ወሬያቸው በኖ አገራቸው ብቻቸውን ትጋፈጥ ዘንድ ግድ ብሏቸዋል። ዜሌንስኪ በመረሩ ቃሎች ምዕራባውያንና አሜሪካን የእናንተ ኔቶ ምንም የማይሰራ ባዶ ነው ሲሉ በተስፋ መቁረጥ ቁጣ ተናግረዋል። ከ20 ጊዜ በላይ ኔቶን በዩክሬን ሰማይ የበረራ እገዳን ይጣል፣ no fly zone ያኑር ብለው ቢለምኑም ከአሜሪካ ምንም ከኔቶ ዘንድ የተሰጣቸው መልስ በፍጹም አናደርገውም የሚል ነው። ማንስ ደፍሮ በዩክሬን ምድር የ no fly zone እገዳ ይጥላል እኮ ማን ሲሉ የሚናገሩ በዝተዋል። በዛው ልክ ኔቶን አቅም የሌለው አድርገው በመሳል ወደ ጦርነቱ ይገባ ዘንድ የሚጎተጉቱ አሉ። ምንም ቢባል ምን በዩክሬን ምድር ያን ማድረግ አይቻልም። የሩሲያው መሪ ፑቲን ያን ያደረገ የትኛውም አካል ያለምንም ቅድመ ሁኔታ እርምጃ ትወስዳለች ብለዋል። የኒኩለር ጦራቸውን በተጠንቀቅ ያዘዙት ፑቲን ለዩክሬናውያን የምዕራባውያን ወሬ አትስሙ፣ አይናችሁ እያየ አገራችሁ እየፈራረሰች ነው ሲሉ ተማጽነዋል። የምዕራባውያኑ የዜና አውታሮች ዩክሬን እያጠቃች ነው፣ ሩሲያ የዩክሬን ክንድ አልቻለችም ሲሉ ሲደልቁ የሰነበቱት ከበሮ አሁን ጸጥ ብሎባቸዋል። የሩሲያ ጦር ቀስ በቀስ በተጠና መንገድ ዩክሬንን እየቀጠቀጠች በቀስታ ጉዞ ቀጥላለች። ዩክሬናውያን ዋና ከተማዋን ኪየቭን እንደ ሌሎቹ ወደ ፍርስራሽነት ከመቀየራቸው በፊት አንድ እድል አላቸው። የፑቲን አምስት መመሪያዎችን አሜን ብሎ መቀበል። ያ ካልሆነ ግን በሲሪያ፣ አፍጋኒስታን፣ የመን የፈራረሱ ከተሞች ላይ ኋላቀር በሚል የተሳለቀው የምዕራባውያን ሚዲያ በራሱ አህጉር በራሱ ምድር ላይ የከተሞችን አመድ መሆን እያየ ይቀጥላል። የዚህ ሁሉ ጫና ባለበት የዓለም ኢኮኖሚ በመፈተን ላይ ነው። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።